ያውቃታል። ችግር የለውም። የትም አይጠፋም።
ወረህመቱላሂ ወበረካቱ። ያው ይህን ልጅ ያው በተደጋጋሚ ማህበራዊ ሚዲያ ላይ ሲዛዞር እንደነበረ ደግሞ ያው ሁሉም ያውቃል። የጠፋው ማሂር ሰይድ ነበር ተብሎ ያው በፎቶ ለእኔም ተልኮልኝ የነበረውና ያው እኔ ዛሬ ከጋምቤላ ክልል የመጣው ሁለተኛ ቀኔ ሆኗል። ትላንትና ቀን ሙሉ በፍለጋ ላይ ደግሞ ዛሬ ያው እዚህ አብነት አካባቢ አግኝቻለሁ ማለት ነው። ስለዚህ ያው
አሰላሙ አለይኩም ወራህመቱላህ ወበረካቱ። ሀባይቢ የዩቱብ ቤተሰቦቼ ጠፍቻለሁ። በጣም ረጅም ጊዜ ሆነኛል፣ ግን በድጋሚ ብቅ ብያለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ በጣም እጅግ በሚያሳዝን ሁኔታ ይሄ ህፃን ማህር ከጠፋ 2 አመቱ ነው። 2 አመት ሙሉ አባቱ በፌስቡክ፣ በተለያየ በቲክቶክ፣ በተለያየ social media ሲፈልገው ነበር። ሰሞኑን አዲስ አበባ ላይ የሆኑ ልጆች እሱን የሚመስል ልጅ አግኝተነዋል ብለው አባትየውን ደውሎለት ነበርና በርካታ ሰዎች እሱ ነው እያላችሁ ነበር። አባቱም እንግዲህ ከኔ ጋር live ገብቶ በጣም በርካታ ሰው እሱ ነው ሲሉት በቃ ሙቤ ያለበት ቦታ ድረስ ሂጄ ልጁን አየዋለሁ ብሎ እዛ ሂዶ ያለበት ቦታ ድረስ አይቶት ነበር። ያለውን ነገር እስኪ እሱ ነው ምንድን ነው የሚለውን ከአባትየው እንሰማለን። ቪዲዮን አዳምጠን ተመልሰን እንምጣ።
ልጅ ያው በተደጋጋሚ ማህበራዊ ሚዲያ ላይ ሲዛዞር እንደነበረ ደግሞ ያው ሁሉም ያውቃል። ምክንያቱም የተዟዟረበት ምክንያት ያው ማሂር ሰይድ ከጋምቤላ ክልል ጠፋው ልጅ ተብሎ ነበረ ያው እኔ ጋር የደረሰው። ዛሬ ያው በአካል ያለበትን ድረስ ያው ዙሬ አግኝቼው የኔ ልጅ እንዳልሆነ ያው በምልክቱ ሁሉ አሳያችኋለሁና ያው ልጄ በምንም አይነት መልኩ እኔ እንደማይጠፋኝ እና መጀመሪያም እርግጠኛ ነበርኩኝ እና አሁንም ደግሞ ያንዳንዳችሁ ላላ ብላችሁ ልጄ እንዳልተገኘና ልጄ እንድታፋልጉኝ ብዬ ባላህ ስም ጠይቃችኋለሁ። ይኸው በአካል አግኝቼዋለሁ ማለት ነው። እና ያው ዛሬ በአካል ደርሼ ያው እዚህ ጋር ጆሮ አካባቢ ያለውን እና ደግሞ ያው ልጄ መቼ እንደሆነ እንደማይጠፋኝ ያው መጀመሪያ እርግጠኛ ነበርኩኝ እና ያው እንደምታዩት እናቱም አጠገቡ ላይ አለች። ያው መጀመሪያ ልጇ ነው። ሁለተኛ ልጇ ደግሞ ያው እዚህ አጠገቧ ላይ ትገኛለች ማለት ነው። ያው በህይወት ጉዳይ ደግሞ ያው እነሱንም ህይወት አጥፍቷቸው ነው ጎዳና ላይ የወጡት። ያው ሁላችሁም ማህበራዊ ሚዲያ ተጠቃሚዎች ደግሞ የኔ ልጅ ፍለጋ እንዳይቆምና ልጄን አሁንም ፈልጉልኝ ይሄ በአላህ ስም ጠይቃችኋለሁ። ያው በአካል ደርሼ አይቼዋለሁ ማለት ነው። ልጄን ሁላችሁንም አመሰግናለሁ። ያው ይህን ጉዳይ ያያችሁ ሁሉ ደግሞ ያው በ share እንድታደርጉ እና ልጄን እንደገና እንድታፈልጉልኝ
እንግዲህ ሀባይቢ እንደሰማችሁት
ያው በአካል አግኝቻቸዋለሁ ማለት ነው።
ሰይድ እዛ ድረስ ሂዶ፣ አዲስ አበባ ድረስ ሂዶ እንግዲህ የሁሉ መንገድ ተጉዞ ነው እንግዲህ ሲፈልገው የነበረው። ትናንትና በመጨረሻም እናቱንም የልጁ እናትን አግኝተው እናትየው እንግዲህ ያው ከዚህ በፊት ጥሩ ኑሮ የምትኖር እንደነበረችና አሁን በችግር ምክንያት ጎዳና ላይ ወጥታ ልጁ በየቦታው እየሄደ ምግብ እየጠየቀ እናቱንና ትንሽ ወንድሙን እንደሚረዳ ነው እንግዲህ የሰማሁት። በተረፈ እኔ አንድ ነገር ላስቸግራችሁ እፈልጋለሁ። እባካችሁን እባካችሁን ህፃን ማህር እስካሁን ድረስ አልተገኘም። በርካታ ሰዎች በዩቱብም በቲክቶክም በተለያየ የ social media ላይ ልጁ ተገኝቷል ብሎ እየወጡ ቪዲዮ እየሰሩ ነውና የማህርን አባትን እባካችሁን አግዙት። ማህር ይሄ እዚህ ጋር በምስል የምታዩት ህፃን ልጅ ነው። እስካሁን ድረስ አልተገኘም። አባትየው እየፈለገው ነው። እናትየው በጣም ምስኪን፣ በጣም ነው የምታሳዝነው። የሚገርማችሁ ነገር ልጁ ሲሰረቅ እናትየው ሰላት ልሰግድ የመጀመሪያ ረካ ቆማ ተክቢር አርግታ ሰላት እየሰገደች ባባ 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 ሲል እየጮህ ነበር ውጭ ግቢ እየተጫወተ በር ላይ። ከዛ ሰላቷን ጨርሳ እናትየው እየሮጠች ስትሄድ ልጁን ወስደውት ነበርና almost 2 አመት ተኩል ሆኖታል። አሁን ማህር የ4 አመት ተኩል ልጅ ነው። አባትና እናት አሁንም እየፈለጉት ነው። እባካችሁን እባካችሁን ተባበሩን። የትም ቦታ ይሄ ልጅ አዲስ አበባ ላይ ካገኘችሁት በዚህ ስልክ ቁጥር ደውላችሁ ለአባትየው እንድታሳወቁት 91 391 54 60። እደግመዋለሁ፣ 91 391 54 60 ሰይድ ሙሐመድ ይባላል አባትየው። ደውላችሁ እባካችሁን የተገኘበት ቦታ ላይ ለአባትየው እንድታሳውቁት ቪዲዮን ያው share አድርጉልኝ በደንብ፣ ረጅም ጊዜ ስለሆነ ዩቱብ ከገባው ከተጠቀምኩኝ እና የእናንተ like እና share ማድረጉ በጣም ያስፈልገናል። አትርሱን። በጣም ነው መወዳችሁ። አደራ አደራ share አድርጉት። ይሄን ምስኪን አባት ልጁን እናፋልገው፣ አፋልጉኝ እያለ ነው። አሁንም አልተገኘም። የእናንተ ትብብር ያስፈልገናል። እናንተ ደግሞ ወደኋላ እንደማትሉ ስለማቅ ቤተሰቦች፣ በተረፈ ቪዲዮን ሁላችሁም like እንድታደርጉት፣ share እንድታደርጉት፣ በተቻለ መጠን በደንብ share አድርጉልኝ። በሚቀጥለው ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላህ ወበረካቱ።